ውጣ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር በትዕግስት ላይ ሳጽና አችልም።
አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋለሁ አልሐምዱሊላህ። እንግዲህ ዛሬ ሼኤን ላይ እቃ ጠልቤ ለመጀመሪያ ጊዜ እቃ መጥቶልኛል ማለት ነው። እንግዲህ ስለ ሼኤን አንዳንድ ልነግራችሁ ወይ ደግሞ ስለ ሼኤን እቃ ላሳያችሁ እወዳለሁ ማለት ነው። ተከታተሉ ማለት ነው። እንግዲህ የሼኤኑ እቺ እቃዋ እንግዲህ እቺ ናት የተጠለበችው እቃ። እዚህ ጋር ስተሸዋር አለው። ስተሸዋሯ የምታዋት እቺ ናት የምታህለው፣ በጣም ትንሽ ናት እንደምትመለከቷት ማለት ነው። ካርቶኗ እቺ ናት። በዚህ ጋር በቁጥር ነው የሚሰራው መሰለኝ። ገና ለመጀመሪያ ጊዜ እንዲህ አይነት ስተሸዋር ሳይ የሚሰራም አይመስለኝ። በነገራችን ላይ ረዥም እና ብዙ ለሆነ ጸጉር የሚችል አይመስለኝም። በጣም ትንሽ ናት። እንግዲህ የጠለብኩት አቅራጥ ይሄ ነው። ስንት ብር እንዴት ተጠለበ እንግዲህ እዚህ ጋር ማየት ማመን ትችላላችሁ ማለት ነው። ብሬ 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 ያሳዘንኝ፣ የምሬን ነው የምላችሁ። ይሄ ነው እንግዲህ እዚህ ጋር 380 38 ብር ማለት ነው። እና አቅራጡን እየፈታሁ እያንዳንዱ አሳያችኋለሁ፣ ተከታተሉ ማለት ነው። እንግዲህ ውድ ተመልካቾቼ እቃው ይሄን ይመስላል ማለት ነው። እንደምታዩት እዚህ ጋር ጌጣጌጦች አሉ። ይሄንን ሁሉንም አውጥቼዋለሁ ኪሱ እንዲታያችሁ ማለት ነው። የጠለብኳት እንግዲህ እቺ ናት። ብዙ አይደለም፣ ያው 400 ብር ነው የከፈልኩት ማለት ነው። ብሩን እንዳያችሁት እና ይሄን ይመስላል። ለብሼ ደግሞ አሳያችኋለሁኝ። እነዚህን ጉርዶች በጣም ነበር የምፈልጋቸው። እንደውም ሸዋዬ ይዙበት አስተዋውቃቸዋለሁ በታክታክ ጠልቤያት ነው አናግሬያት ነበረ። ያው አላኩም መሰለኝ ሪያድ ፈልግ ነበር። ከዛ እንደ አጋጣሚ ሸይን አገኘሁ። በዚህ color ነው የገዛሁት። እነዚህም አሉ የዛ አይነት። እነዚህ ሸሚዞች ናቸው ለጉርዱ አላባሽ ማለት ነው። ይህ የፀጉር ፎጣ ነው። ይህ ጣራሃ ነው። ይህ ደግሞ መከዳ፣ የትናንስ መከዳ ትራስ በፊደል እነዚህ ናቸው። ይሄ እስተሸዋር ነው፣ ትንሽ ነው እና ይሄን ይመስላል ውድ ተመልካቾች። ከ Shein የጠለብኩት እቃ ብዙ አይደለም፣ ትንሽ ነው፣ ግን 400 ብር ነው የከፈልኩት። እንግዲህ የተጠለበው ይሄ ነው፣ ሌላ የለም፣ ሌላ ቦታ የለም። ይሄው ነው ማለት ነው። ይሄ የስተሸዋሩ ካርቶን ነው። ይሄ የጠለብኳት አቅራጥች ናት። እንግዲህ እንደምታዩት የከፈልኩትን አይታችሁታል ማለት ነው። ድጋሚ ላሳያችሁ። እንደምታዩት እዚህ ጋር የከፈልኩት ማለት ነው። ያው ስለምፈልገውና ደስ ስላለኝ ጠለብኩኝ ማለት ነው። ስለዚህ አንድ ነገር ከፈለግንና ማድረግ ካለብን እየፈለግን መተው የለብንም። ምክንያቱም እኛ የምንሰራው ለራሳችን፣ ራሳችን የፈለግነውን ነገር ለማድረግ፣ ራሳችንን ለማስደሰት፣ ደስተኛ ለመሆን ነው። ስለዚህ የፈለጋችሁትን ነገር ግዙ፣ ጥለቡ፣ ልበሱ ማለት ነው። ምንም ይሁን ምንም። ይሄ አሁን 400 ብር እኔ ባልሆነ ነገር አባክነዋለሁኝ አንዴ የተወጣሁኝ ማለት ነው። በነገራችን ላይ በአሁን ሰዓት ውጭም ብንወጣ ሁለትና ሶስት ልብስ ይሄን በዚህ ዋጋ ነው የምንገዛው፣ ሁሉ ነገር ስለተወደደ ማለት ነው። በዛ ላይ መሄጃ መምጫ ምሸዋር አለ፣ እንደገና በመንገድ ላይ ብዙ ነገር አለ፣ መያዝ አለ እና እንደዛ እንደዛ አይነት ነገር ስላለ Shein ላይ ግን ስትጠልቡ ስለ ሁሉም ነገር፣ ስለ Shein፣ ስለ መቃሱ፣ አንድና ሁለት አንድ መሆኑን ሁለት መሆኑን ብቻ በስነ ስርዓት የሚያውቅ ሰው ያስፈልጋል እንጂ Shein ላይ ብትጠልቡ አይጎዳም። ያን ያህል አሪፍ ነው። ምክንያቱም እኔ የመጀመሪያ ነው የጠለብኩት። ሀታ ሞላሉን ሴትዬ ናት የሞላችልኝ ማለት ነው።
አጠላለቡን አላወቅኩበትም እንጂ ይሄን ያህል ብር ለራሱ አይመጣልብኝም ነበር። እስካሁን በወረደበት ላይ ገብቼ ደህና ደህና ልብስ ለራሱ ከዚህ የበለጠ መጥለብ እችላለሁ በዚህ ዋጋ ማለት ነው። አጠላለብ ካወቃችሁበት በጣም አሪፍ ነው ሼን ማለት ነው። እና ያው እኔ ለመጀመሪያ ጊዜ ነው። ጉርዶቹን በጣም ፈልጋችሁ ነበር። አሙሸን ጉርዶቹ መጥተውልኛል ማለት ነው። እንግዲህ ለብሼ ደግሞ አሳያችኋለሁ ማለት ነው ምን እንደሚመስሉ። እና ውድ ተመልካቾቼ አዱንያ ነው፣ ልበሱ፣ ደስ ያላችሁን ነገር አድርጉ። እኛ ተቸግረን የምንፈልገውን ነገር ሳናረግ ቀርተን፣ ሳንለብስ፣ ደስ ያለንን ነገር ሳንገዛ ቀርተን አድርገን እንደምታዩት ብዙ ነገር በአሁን ሰዓት እየተሰማ ነው። ቤት ሰርተው ብዙ ነገር አድርገው ቤተሰብ እየከዳቸው፣ እህት ወንድም እየከዳን እና ብዙ ችግር እየተፈጠረ ግን እነሱ የፈለጉትን ነገር ሳያረጉ ተጨቁነው ነው ሰርተው የላኩት ይሄንን ብር አይሉም። እና በተለይ በአሁኑ ሰዓት ብዙ እህት ወንድሞቻችን እየሞቱ ነው። የተለያየ ችግር እየደረሰብን ነው በሰው ሀገር። ለዚች ለአጭር እድሜ የፈለግነውን ነገር አድርገን መሄድ አለብን። ብቻ ገንዘባችንን አላግባብ ማባከን ያስጠይቀናል። ግን የሆነ ነገር ፈልገን ብንገዛና ብናጠፋ ምንም ችግር የለውም። ከራስ በላይ ንፋስ፣ ከራስ በላይ ሰማይ ነው የሚባለው። እንደዛ የሚባል ተረት አለና የምትፈልጉትን ነገር ግዙ፣ አትንገብገቡ። ወላሂ አዱንያ ነው። እኔ አሁን ይሄን ምንም አይመስለኝም። ምክንያቱም ደስ ብሎ ነው የገዛሁት፣ ፈልጌ ነው የገዛሁት። ስለዚህ የፈለጋችሁትን ነገር አድርጉ፣ ደስተኛ ሁኑ። በቃ በሰው ሀገር ላይ ማሰብ፣ መጨናነቅ፣ የተለያየ ነገር አያስፈልግም። እኛ አየነው አልነው አልነው ቤተሰብም ቢሆን በአሁን ሰዓት እናት አባት ልጁን በሚከዳበት ጊዜ ላይ ነው የደረስነው። በጣም ከባድ ጊዜ ነው እና ከዚህ በኋላ እንኳን ቀሪ ዘመናችንን ተደስተን የፈለግነውን ነገር አድርገን ጥሩ ነገር ሰርተን ለመሄድ እንሞክር። እቺ ዱንያ ናት። ዛሬ እንኖርባታለን፣ ነገ ላንኖርባት እንችላለን። ስለዚህ የምትፈልጉትን ነገር ግዙ። በአንዳንዶቹ ብዙዎች ብር በጣም ትወዳላችሁ፣ በጣም በጣም ከሚገባው በላይ ሁላችንም ብር እንወዳለን። የራሳችን አላማ እስካለን ድረስ፣ ያን አላማ እስከምናደርስ ድረስ፣ እስከምንፈልግበት ድረስ፣ ገንዘብ እዚያ ድረስ እስከምንደርስ ድረስ ብዙ ብር ማውጣት አንፈልግም። ግን አለቅጥም መንገብገብ ጥሩ አይደለም። አሁን ረፍት የምንወጣው በ3 ወር በ4 ወር ቆይተን ቆይተን አመት ድረስ የምንቆያለን። በዛን ሰዓት ወርደን የፈለግነውን ገዝተን የፈለግነውን በልተን ደስተኛ ሆነን ካልተመለስ፣ ተንገብግበን የፈለግነውን ነገር ሳንገዛ ብንመጣ ምንም የምንጠቀመው ነገር የለንም ማለት ነው። አይምሯችንም ደስተኛ አይሆንም፣ እኛም ደስተኛ አንሆንም ማለት ነው። ስለዚህ የምትፈልጉትን ነገር አድርጉ። የራሳችሁ ገንዘብ ነው። የፈለጋችሁትን ነገር ማድረግ ትችላላችሁ። መጥፎ ቦታና ለመጥፎ ነገር ካላዋላችሁት አላህ የማይጠይቃችሁና፣ ስለዚህ ግዙ፣ ልበሱ፣ ፏ በሉ፣ ተመንደጉ ማለት ነው። አዱንያ ነው፣ የምሬን ነው የምላችሁ። እና እንግዲህ ይህችን ልብስ 400 ሪያል አውጥቼ ዛሬ ማለት ነው፣ 400 ብር 400 ብር እያልኩ ነው እና እንድትስቁ ነው። ለማንኛውም ውድ የቻናሌ ቤተሰቦች አትንገብገቡ፣ አዱንያ ነው። እረፍት ወጥተው ብር ላለማውጣት እንዱሚ ለራሱ የሚበሉ እህቶች አሉ። በቃ ታይበሉ በቃ መብላት እየፈለጉ ማውጣትን አስበው ብር ላለማውጣት የፈለጉትን ነገር ሳያረጉ ሳይበሉ የሚመለሱ ብዙ እህቶች አውቃለሁና ጥሩ አይደለም። አትንገብገቡ። ነገ ጥለነው እንሄዳለን። እኔ አሁን ዛሬ አወራችኋለሁ፣ ነገ እናንተ ጋር ላልሆን እችላለሁኝ። አቺ ዱንያ ናት። ስለዚህ ልበሱ፣ የፈለጋችሁትን ነገር አድርጉ። በቃ በስደት ሀገር እስካላችሁ ድረስ ራሳችሁን ችላችሁ ነው የምትኖሩት። ማንንም እንትን አትሉም። ስለዚህ እኛ ለሰው ሁል ጊዜም የአረብ ሀገርን ሴት ማንም አይረዳትም። ቤተሰብን ይሄንን ተቸግረን ብዙ ነገር አምሮን ሳናረግ ቀርተን ራሳችንን ጨቁነን ብዙ ነገር ያደረግነውን እየወሰዱብን እየከዱን ብዙ እህቶች እያለቀሱ ነው። ስለዚህ ለየትኛው እድሜ ለየትኛው እንትን የምትጨናነቁትና ፈታ ብትንበሉ እላችኋለሁ ውድ ተመልካቾቼ። ያው እውቀቱና ትምህርቱ ታላችሁ ሼኤን መጥለብ በጣም ያዋጣል። ያው እኔ ብዙም ስለማላውቅበት ነው። አሁን ለራሱ ሴትዮ ጠልባ የቀረኝ እቃ ነበረ እና አንድ እቃ ጠልብ ያለው እሷ ጋር ማለት ነው። 800 ብር ጠልባለች እሷ ለልጆቹ ልብስ የብርድ እሷ ጋር አሁን ጠልብ ያለው ከ10 ቀን በኋላ ይመጣል። 10 ቀን ድረስ ነው እንጂ የሚቆየው ከዛ በኋላ ይመጣል ማለት ነው። እስከ ሸዋሯ ግን በጣም ትንሽ ናት። ልመልሳትም ፈልጌያለሁ። ሴትዬ ደግሞ አሪፍ ነው አለችኝ። አላቅም ልጅቱንም ሞክሬበታለሁ ማለት ነው። እና ቢመልስልኝ ደስ ይለኛል ግን ካሁን በኋላ ለመመለስ ለራሱ ቢያንስ ትልቅ ነበር የሚመስለው በፎቶ፣ ግን ሳየው በጣም ትንሽ ናት እዚህ ጋር ሲመጣ ማለት ነው። ቢመልስልኝ ደስ ይለኛል፣ ግን ካልመለስም ችግር የለውም ማለት ነው። እና ውድ ተመልካቾቼ በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝዝት ይበል። እንግዲህ ደግሞ ለብሼ ያሳያችኋለሁ ማለት ነው። ለቻናል አዲስ የሆናችሁ like፣ share፣ subscribe አድርጉኝ እንግዲህ ማለት ነው። Subscribe አድርጉኝ ማለት ነው። በዚህ እንኳ ካሱኝ።